በዛ እንኳን challenge ለማድረግ እድል ሊሰጠን ይገባል። የኛ ጥያቄ ስለ border ኡ መሰጠት አለመሰጠት አይደለም፣ እየሰጠው ነው። እሱ አይደለም ጥያቄያችን። ጥያቄያችን ምንድነው? ሱዳን ላይ በ2004 የሱዳን ጋዜጦች ዘግበዋል። ያ ምንድነው የዘገቡት? ለም መሬታችንን ከኢትዮጵያ አገኘን የሚል ነው። 2004 ላይ የኢትዮጵያ ሕዝብ ግን አያውቅም ያለ አይደለም እንዴ? አሁን መጨረሻ መውጫው ሲያጡ ነው እንግዲህ ጠቅላይ ሚኒስትር ተብዬውም የተናገረው አይደለም እንዴ? የደርግ ጊዜ የነበሩት ሰዎች አንደኛው በስተቀር ሁሉም በሕይወት አሉ። ለምን እነሱ መርማሪ ኮሚቴው አልሆኑ? የድንበሩ ጉዳይ really የጉዳይ ከሆነ ኃይለ ሥላሴ 44 ዓመት ገዝተዋል። ያን መሬት አሳልፈው አልሰጡም። 44 ዓመት ጊዜ ነበራቸው ለመስጠት የሚሰጥ መሬት ከሆነ የኛ ካልሆነ። ደርግ 17 ዓመት አልሰጠም። እነዚህ መውጫ መግቢያው ሲያጡ ከአሰብ አሰብ ሄደ። የዛሬ 98 ላይ ባድሜ ላይ ወገኖቻችንን አስጨረሱ አይደለም? ከተጨረሰ በኋላ ግን ምን መጣብን? የመጣብን ነገር ምንድን ነው? ባድሜም ሄደ፣ ዛላምበሳም ሄደ። እዚያ ይፋጠጣሉ። 70,000 ሰው ከገደልን በኋላ፣ 70,000 ወገኖቻችን ከጨረስን በኋላ እንደገና ዛሬ እነዚህ ሰዎች ነው አይሰጡም ይሰጣሉ የሚለው ክርክር ውስጥ የምንገባው። ይሰጣሉ። እኛ ነን ግን እንዳይሰጡ ማድረግ የምንችለው እኛ ነን። አሰብን ከሰጡ በኋላ አሁን do they care about ጎንደር፣ ወለጋ እስከ እንትን ድረስ ላለ መስመር? Do they care? They don't care. They don't care.
ትሪቢዩን ማንበብ ትችላላችሁ። ሱዳን ትሪቢዩን ላይ በዝርዝር ምን ያህል መሬት እንደተወሰደ ከፍተኛ ባለስልጣኖችን ጠርተው ነው ያቀረቡት። Right? Shame upon you። አንተ አገርህን እየተሸጠ እያለ እዚህ ልትዋሸን የምትሞክረው ህሊና መኖር አለበት።
እሺ፣ እሺ፣ በቃ እኔ እንግዲህ እንግዶቹ
ተወያይ ወይ ትወጣለህ።
ይሄ ኢትዮጵያ አይደለም። ማንም
አንዴ፣ አንዴ ወንድሜ።
We can speak.
Okay, okay፣ እሺ፣ እሺ፣ አንዴ በእናታችሁ።
ትወጣለህ ይለኛል እንዴ?
አንዴ፣ አንዴ፣ በቃ፣ በቃ፣ እሺ፣ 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 አንዴ፣ አንዴ፣ እሺ፣ አንዴ፣ ወይ ቁጭ በልልኝ፣ አትቅረጸኝ። አይደለም፣ አይደለም፣ already ወስዷል። Record አድርጓል፣ already record አድርጓል። እሺ፣ እሺ፣ እሺ። No, no። እሺ፣ እሺ። በቃ አትናደድ። ቅረጸኝ፣ እሺ። Anyway፣ እንሰማማ። እኔም እዚሁ እናንተ ጋር ስላለው እዛም ያለውን fact አውቃለሁ። ከሱዳን ጋር በተያያዘ መልኩ አብሬ ሰርቻለሁ። Detail ኡን እዛ አካባቢ የመጣችሁም ሰዎች ካላችሁ ልታርሙኝ ትችላላችሁ።
ሱዳን ትሪቡን አንብበሃል? Fact ኦችን አይተሃል?
እኔ ሁሉንም አነባለሁ።
ከነ ፕሮፌሰር መስፍን ጋር ተነጋግረሃል? ከኮሚቴ አባላቶች ከድሮ ከነበሩት?
እነ ፕሮፌሰር ያጠኑትን መረጃ ታሳቢ ተደርጎ ነው አሁን የሚሰራው ሰው የሚሰራው እንጂ አዲስ ነገር የለም። ድሮ ጀምሮ ሲመጣ ለእናንተ ግንዛቤ እንዲመች ተብሎ ነው ታሪኩ የቀረበው እንጂ በታሪክ ጉዳይ ላይ ይሄ ነው፣ ይሄ አይደለም፣ ይሄ እውነት ነው፣ ይሄ ውሸት ነው ብለን ክርክር ለማድረግ አይደለም።
እስካሁን የነበረው ታሪክ
Fact ኡ ግን፣ fact ኡ ነገራችሁ፣ ወደዳችሁም ጠላችሁም ልታውቁት የሚገባ ነገር አሁን እየተሰራ ያለው ድንበሩን ድጋሚ ለማካለል ስራ እየተሰራ ነው። አሁን ባለው ተጨባጭ ሁኔታ የተሰጠ አንድም ኢንች መሬት የለም። ይሄ
17 ዓመት ዋሻችሁ እና አሁንም
ችግሩ ምን መሰላችሁ? የእናንተ ችግር 1600 ኪሎ ሜትር ለሰው ተሰጠ እያላችሁ ማሰባሰብ ነው አጀንዳችሁ። እሱ ግን አይደለም። ሌላ አጀንዳ ካላችሁ በሌላ አጀንዳ መወያየት ይቻላል።
እሱ አይደለም የጠየቅነው።
ዋናው ነገር ግን እሱ አይደለም። ዶክተር ታገሰኛለህ።
ያለው መንግስት ሊያፈናቅል አይችልም።
አይደለም፣ ቆይ ታገስ። ሁለተኛ ስለ ኢትዮጵያ አንስታችሁ ተናግራችኋል። ስለ ኢትዮጵያዊነት መታወቂያ እናንተ አይደለም የምትሰጡት። እዚህ ላይ clear መሆን መቻል አለባችሁ። አንዳንዱን ኢትዮጵያዊ አይደለም አንተ እኛ ኢትዮጵያዊ ነን እያላችሁ characterize ማድረጉ ነገር ርካሽ የሆነ ነገር ማሰባሰቢያ ዘዴ ካልሆነ በስተቀር
ኢትዮጵያ ኢትዮጵያን አይሸጥም።
መወያየት ማትፈልጉ ሰዎች መውጣት ነው።
እነሱ የሚሰሩ ሰዎች
Security ዎች እነግራለን። ከትዕግስት ጋር ትወጣላችሁ። መወያየት ማትፈልጉ ሰዎች ካላችሁ እስካሁን የታገስናችሁ ከእናንተም ትምህርት ለመውሰድ ብቻ ነው። ከእኛም መረጃ ለመስጠት ከእናንተም ትምህርት አግኝተን የሚስተካከል ካለ በጋራ ለማስተካከል እንዲመች እንጂ ዝም ብሎ dialogue ውስጥ ለመግባት አይደለም። ያለ አስፈላጊ ነገር አይደለም። ሁሌ የምትናገሩትን ነገር እንሰማዋለን። ይሰማል። ያው ሚዲያ ላይ ይወጣል፣ የትም ሚዲያ ላይ ይወጣል። ማንኛውም ነገር የተደበቀ ነገር የለም።